ሰላም ጤና ይስጥልኝ ካናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ሞሪንጋን ብትጠቀሙ የምታገኙትን አስደናቂ የጤና ጥቅሞችን እናም ሞሪንጋስ ምን ጉዳትን ያስከትላል፣ ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ስለ ሞሪንጋ ማወቅ ያለባችሁን መሰረታዊ ነገሮችን ሁላ በዚህ ቪዲዮ ላይ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ እላለሁኝ። ጊዜ ሳላጠፋ በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ሞሪንጋ የቁስል ፈውስን ከማፋጠን አንስቶ የደም ግሉኮስን እስከ መቆጣጠር ድረስ የተለያዩ የጤና ጥቅሞች አለው። Moringa oleifera ጸረ ብግነት ወይም ደግሞ anti inflammatory እናም የ antioxidants ባህሪ ያለው ዛፍ ነው። ሞሪንጋ ብዙ ጠቃሚ ውህዶችን ወይም ደግሞ ንጥረ ነገሮችን ይዟል። ቫይታሚን ኤ፣ ቫይታሚን B1 ወይም ደግሞ thiamine፣ ቫይታሚን B2 ወይም ደግሞ riboflavin፣ ቫይታሚን B3 ወይም ደግሞ niacin፣ ቫይታሚን ሲ ወይም ደግሞ ascorbic acid፣ ካልሽየም፣ ፖታሲየም፣ ብረት ወይም ደግሞ iron፣ ማግኒዥየም፣ ፎስፈረስ በተጨማሪም ዝቅተኛ ስብናም ምንም ጎጂ ኮሌስትሮልን አልያዘም። በዓለም ላይ ብዙ ሰዎች በተለምዶ ሞሪንጋን ለምግብነት እናም ለመድኃኒትነት ይጠቀማሉ። ሞሪንጋ እብጠትን ለማከም፣ ጉበትን ከጉዳት ለመከላከል፣ rheumatoid arthritis ን ለመከላከል፣ የስሜትናም የነርቭ ስርዓት በሽታዎችን ለማከምም ይረዳል ማለት ነው። ስለዚህ ሞሪንጋን ብትጠቀሙ የምታገኙትን ድንቅ ጥቅሞች ደግሞ በዝርዝር እነግራችኋለሁኝ። አንደኛ፣ ሞሪንጋ የልብ ጤንነትን ለመጠበቅ ይረዳል። ሞሪንጋ የኮሌስትሮል መጠንን በተለይም የ LDL ወይም ደግሞ መጥፎ ኮሌስትሮልን ለመቀነስ ይረዳል። ከፍተኛ መጠን ያለው የ LDL ኮሌስትሮል ለልብ ህመምናም ለስትሮክ ህመም ተጋላጭነትን ይጨምራል። ሞሪንጋ የኮሌስትሮል መጠንን ለመቀነስናም የልብ ጤናን ለማሻሻል የሚረዱ እንደ beta sitosterol እናም quercetin ባሉ ውህዶች የበለጸገ ነው። ከፍተኛ የደም ግፊት ለልብ ህመም፣ ለስትሮክ እናም ለሌሎች የልብና የደም ቧንቧ በሽታዎች ተጋላጭነትን ይጨምራል። ሞሪንጋ ከፍተኛ የፖታሲየም ይዘት ስላለው የደም ግፊትን መጠን ለመቀነስ ይረዳል። ፖታሲየም የደም ስሮችን ለማዝናናትናም የደም ዝውውርን ለማሻሻል የሚረዳ ማዕድን ሲሆን ይህም የደም ግፊት እናም ከልብና ከደም ቧንቧ ጋር ተያይዞ የሚከሰቱ የጤና ችግሮች ተጋላጭነትን ይቀንሳል። ስር የሰደደ እብጠት ለልብ ህመም ተጋላጭነትን የሚጨምር አንዱ መንስኤ ነው። ሞሪንጋ በሰውነት ውስጥ የሚከሰቱ እብጠቶችን ለመቀነስናም የልብና የደም ስር ወይም ደግሞ የ cardiovascular system ጉዳትን ለመከላከል የሚረዱ እብጠትን የመከላከል አቅም ባላቸው ውህዶች የበለጸገ ነው። ሞሪንጋ የሰውነት እብጠትን በመቀነስ የ atherosclerosis በሽታ ወይም ደግሞ የደም ወሳጅ ቧንቧዎችን መጠንከርናም ሌሎች ከልብ ጋር የተያያዙ በሽታዎችን ለመከላከል ይረዳል። ሞሪንጋ በቫይታሚን ሲ፣ በ beta carotene እናም quercetin ባሉ antioxidant ኦች የበለጸገ ሲሆን ይህም ልብን ከኦክሳይድ ውጥረትናም በ free radicals ከሚደርስ ጉዳት ይከላከላል። እነዚህ antioxidant ኦች በደም ወሳጅ ቧንቧዎች ውስጥ የኮሌስትሮል ኦክሳይድ እንዳይከሰት ለመከላከል፣ የ plaque ክምችትን በመቀነስ አጠቃላይ የልብ ጤናን ለማሻሻል ይረዳል። ሞሪንጋ ለልብ ጤንነት አስፈላጊ የሆነውን የደም ዝውውርን ለማሻሻል በሚረዱ ውህዶች የበለጸገ ነው። ሞሪንጋ የደም ዝውውርን በማሻሻል የኦክስጅንን እናም ለሰውነታችሁ አስፈላጊ የሆኑ ንጥረ ነገሮች ለልብናም ለሰውነታችሁ ክፍሎች ለማዳረስ ይረዳል። ይህም የልብና የደም ቧንቧ የጤና ችግሮች ተጋላጭነትን ይቀንሳል። ይህም የልብ ድካምናም የስትሮክ ተጋላጭነትን ይቀንሳል። ሞሪንጋን በአመጋገባችሁ ውስጥ ማካተት የኮሌስትሮል መጠንን በመቀነስ፣ የደም ግፊትን በመቀነስ፣ በሰውነታችሁ ላይ የሚከሰቱ እብጠቶችን በመቀነስ በ antioxidants የበለጸገ እናም የደም ዝውውርንም ስለሚያሻሽል ለልብ ጤና ጠቃሚ ያደርገዋል። ይሁን እንጂ ሞሪንጋ ጤናማ የአኗኗር ዘይቤን አይተካም። ይህም የተመጣጠነ ምግብን መመገብ፣ መደበኛ የአካል ብቃት እንቅስቃሴን ማድረግ፣ ጤናማ የሰውነት ክብደትን መጠበቅ፣ ከማጨስ መቆጠብናም ጭንቀትን መቆጣጠር አለባችሁ። የልብ ህመም ካለባችሁ ደግሞ ሞሪንጋን በአመጋገባችሁ ውስጥ ከማካተታችሁ በፊት ሐኪም ማማከር አለባችሁ። ሁለተኛ፣ ሞሪንጋ የበሽታ የመከላከል አቅምን ያጠናክራል። ሞሪንጋ በቫይታሚን ሲ፣ በ beta carotene እናም quercetin ባሉ አንቲኦክሲዳንቶች የበለጸገ ሲሆን ይህም በሽታ የመከላከል ስርዓት በኦክሳይድ ውጥረትናም በ free radicals ከሚመጡ የጤና ችግሮች ለመከላከል ይረዳል። እነዚህ አንቲኦክሲዳንቶች እብጠትን ለመቀነስናም የሰውነታችሁን የበሽታ የመከላከል አቅምን ያጠናክራሉ። ስር የሰደደ እብጠት በሽታ የመከላከል አቅምን በማዳከም ሰውነታችንን ለበሽታ እንዲጋለጥ ያደርጋል። ሞሪንጋ እንደ quercetin እናም kaempferol ያሉ እብጠትን ለመከላከል በሚረዱ ውህዶች የበለጸገ ሲሆን ይህም በሰውነት ውስጥ የሚከሰት እብጠትን ለመቀነስናም የበሽታ መከላከል አቅምን ለማጠናከር ይረዳል። ሞሪንጋ ለአንጀት ጤና ጠቃሚ ነው፣ ምክንያቱም በፋይበር እናም በ prebiotics የበለጸገ ነው። ለጤናማ የአንጀት ባክቴሪያም ጠቃሚ ነው። ጤናማ አንጀት microbiome እብጠትን ለመቆጣጠር እናም በሽታ አምጪ ተዋሲያንን ለመከላከል ስለሚረዳ ለጠንካራ የበሽታ መከላከያ ስርዓት አስፈላጊ ነው። ሞሪንጋ በቫይታሚን ሲ የበለጸገ ነው እናም በሽታ እናም ኢንፌክሽንን የመከላከል ተግባርን በሰውነታችሁ ውስጥ ለሚገኙት ነጭ የደም ሴሎች አስፈላጊ ነው። እናም በቫይታሚን ሲ የበለጸጉ ምግቦችን መመገብ በሽታ የመከላከል አቅምን ያጠናክራል። ሞሪንጋ antibody በሰውነታችሁ ውስጥ እንዲመረት በማድረግ እናም በሽታ የመከላከል ተግባርን የሚያከናውኑ የሰውነታችሁ ሴሎች ተግባርን በማሻሻል የበሽታ መከላከል አቅምን ያጠናክራል። ሶስተኛ፣ ሞሪንጋ የኮሌስትሮል መጠንን ለመቀነስ ይረዳል። ሞሪንጋ በደም ውስጥ የሚገኝ የኮሌስትሮል መጠንን ለመቆጣጠር እናም ለማሻሻል ይረዳል። ሞሪንጋ በደም ውስጥ ያለውን የ LDL ወይም ደግሞ መጥፎ የኮሌስትሮል መጠንን ለመቀነስ አስተዋጽኦ ያደርጋል። ከፍተኛ መጠን ያለው የ LDL ኮሌስትሮል ለልብ ህመምናም ለስትሮክ የመጋለጥ እድልን ይጨምራል። በሞሪንጋ ውስጥ የሚገኙት bioactive ውህዶች እንደ quercetin እናም beta sitosterol ያሉ የ LDL ኮሌስትሮል መጠንን ለመቀነስ በትንሹ አንጀት ውስጥ በምንመገበው ምግብ ውስጥ ኮሌስትሮል ወደ ሰውነታችሁ እንዳይዋሃድ በማድረግ እናም ከሰውነታችን በሰገራ መልክ እንዲወገድ ይረዳሉ። ሞሪንጋ በደም ውስጥ የ HDL ወይም ደግሞ ጥሩ ኮሌስትሮል መጠንን ለመጨመር ይረዳል። HDL ኮሌስትሮል ከመጠን በላይ ኮሌስትሮልን ከደም ውስጥ ለማስወገድ እናም ወደ ጉበት ለማጓጓዝ ይረዳል። የ HDL ኮሌስትሮል መጠንን መጨመር ሞሪንጋ በሰውነት ውስጥ ያለውን አጠቃላይ የ HDL ኮሌስትሮል መጠንን በመጨመር ሞሪንጋ በሰውነት ውስጥ ያለውን አጠቃላይ የኮሌስትሮል ሚዛንን ለማሻሻል እናም የልብ ህመም ተጋላጭነትን ለመቀነስ ይረዳል። ስር የሰደደ እብጠት ለልብና የደም ስር ወይም ደግሞ ለ cardiovascular በሽታና atherosclerosis ወይም የደም ቧንቧዎች መጠንከር ተጋላጭነትን ይጨምራል። ሞሪንጋ እብጠትን ለመከላከል ይረዳል እናም በደም ስሮች ላይ የሚከሰት እብጠትን ለመቀነስ እናም የ plaque ክምችት እንዳይፈጠር ይከላከላል። ይህም ለልብ ድካምናም ለስትሮክ ተጋላጭነትን ይቀንሳል። ሞሪንጋ በቫይታሚን ሲ፣ በ beta carotene እናም quercetin ባሉ አንቲኦክሲዳንቶች የበለጸገ በመሆኑ የደም ስሮችን በ free radicals አማካኝነት ከሚከሰት ጉዳት ይከላከላል። Oxidative ውጥረት የልብናም የደም ስር cardiovascular በሽታዎችን ተጋላጭነትን ይጨምራል እናም ከፍተኛ የኮሌስትሮል መጠን ደግሞ oxidative ውጥረትን ያስከትላል። ሞሪንጋን በመመገብ በ antioxidants የበለጸገ ስለሆነ እናም የልባችሁን ጤንነት መጠበቅም ይችላል። ሞሪንጋ የደም ኮሌስትሮል መጠንን ለመቆጣጠር እናም የልብ ጤናን ለማሻሻል ይረዳል። ሞሪንጋን በአመጋገባችሁ ውስጥ በማካተት የ LDL ኮሌስትሮልን በመቀነስ፣ HDL ኮሌስትሮልን በመጨመር፣ የሰውነት እብጠትን በመቀነስ፣ በ antioxidants የበለጸገ በመሆኑ እናም የሰውነታችሁን የ lipid ይዘትንም ለማስተካከል ይረዳል። አራተኛ፣ ሞሪንጋ በደም ውስጥ የሚገኝ የስኳር መጠንን ለመቆጣጠርም ይረዳል። ሞሪንጋ በቫይታሚን፣ በማዕድናትና በ antioxidant ኦች የበለጸገ ነው። እነዚህ ንጥረ ነገሮች ጤናማ የደም ስኳር መጠንን ለመቆጣጠር አስፈላጊ የሆኑትን አጠቃላይ የሰውነታችሁን ጤና እናም metabolism ን ጤናማ ለማድረግ ይረዳሉ። ሞሪንጋ በሚሟሟ እናም በማይሟሟ ፋይበር የበለጸገ ነው። ፋይበር ደግሞ በደም ውስጥ ያለውን የስኳር መጠን ለመቆጣጠር ወደ ደም ውስጥ የሚዋሃደውን የስኳር መጠን ለመቀነስ እናም የኢንሱሊን sensitivity ን ለማሻሻል ይረዳል። ይህ በደም ውስጥ ያለው የስኳር መጠን በፍጥነት እንዳይጨምር ለመከላከል ይረዳል። ይህም የስኳር በሽታ ላለባቸው ወይም ደግሞ ለቅድመ ስኳር ህመምተኞች ጠቃሚ ነው። ሞሪንጋ በ antioxidants የበለጸገ ሲሆን እንደ ቫይታሚን ሲ፣ beta carotene እናም quercetin ያሉ በሰውነት ውስጥ ያለውን የኦክሳይድ ውጥረትንም ለመቀነስ ይረዳሉ። የኦክሳይድ ውጥረት ለኢንሱሊን መቋቋም ወይም ደግሞ resistance እናም ለግሉኮስ metabolism መዛባት አስተዋጽኦ ያደርጋል። ሞሪንጋ የኦክሳይድ ውጥረትን በመቀነስ የደም ስኳር ቁጥጥርን ለማሻሻል ይረዳል። ኢንሱሊን ሴሎች ከደም ውስጥ የግሉኮስ መጠንን እንዲጠቀሙ በማድረግ የደም ስኳር መጠንን ለመቆጣጠር የሚረዳ ሆርሞን ነው። ሴሎች ለኢንሱሊን ምላሽ የማይሰጡበት የኢንሱሊን resistance የአይነት 2 የስኳር በሽታ ምልክት ነው። ሞሪንጋ የኢንሱሊን sensitivity ን ለማሻሻል እና ሴሎች የሚጠቀሙት የግሉኮስ መጠን እንዲጨምር የሚያደርግ ሲሆን ይህም የደም ውስጥ የስኳር መጠን እንዲቀንስ ይረዳል። ስር የሰደደ እብጠት የኢንሱሊን ውጤታማነትን ይቀንሳልና የስኳር በሽታ ተጋላጭነትን ይጨምራል። ሞሪንጋ በሰውነት ውስጥ የሚከሰት እብጠትን ለመቀነስና የኢንሱሊን ውጤታማነትን ለማሻሻል የሚረዱ እንደ quercetin ና kaempferol ያሉ እብጠትን ለመከላከል በሚረዱ ውህዶች የበለጸገ ነው። እብጠትን በመቀነስ ሞሪንጋ የተሻለ የደም ስኳር መጠንን ለመቆጣጠር ይረዳል። አምስተኛ፣ ሞሪንጋ ከሰውነታችሁ ውስጥ መርዛማ እናም ጎጂ ንጥረ ነገሮችን ለማስወገድ ይረዳል። ጉበት መርዛማ እናም ጎጂ ንጥረ ነገሮችን ከደም ውስጥ የማጣራት ተግባርን በሰውነታችሁ ውስጥ ያከናውናል። ሞሪንጋ የጉበት ጤናን ለመጠበቅ እናም ጉበት መርዛማ እናም ጎጂ ንጥረ ነገሮችን ለማስወገድ የሚወስደውን ሂደት ለማፋጠን፣ ጉበት ከሰውነታችሁ ውስጥ መርዛማ ንጥረ ነገሮችን ለማስወገድ እናም የጉበት ተግባርን ጤናማ ለማድረግ ይረዳል። ሞሪንጋ መርዛማ ንጥረ ነገሮችን ከሰውነታችሁ ለማጽዳት ይረዳል። ይህም የምግብ መፈጨትን ስርዓት ለማጽዳትናም ጤናማ የምግብ መፈጨትን ለማሻሻልም ይረዳል። በሞሪንጋ ውስጥ ያለው ፋይበር አዘውትሮ የአንጀት እንቅስቃሴን ጤናማ ለማድረግናም ከሰውነት ውስጥ ቆሻሻንናም መርዛማ ንጥረ ነገሮችን ለማስወገድ ይረዳል። በተጨማሪም ሞሪንጋ በሽታ አምጪ ተዋሲያንን በመከላከል በአንጀት ውስጥ የሚገኙ ጎጂ ባክቴሪያዎችን ለመከላከልናም ጤናማ የአንጀት ባክቴሪያዎችን ሚዛንን ለመጠበቅ ይረዳል። በሰውነት ውስጥ የሚገኙ መርዛማ ንጥረ ነገሮችና ጎጂ ንጥረ ነገሮች በሽታ የመከላከል አቅምን በማዳከም ሰውነታችንን ለኢንፌክሽንናም ለበሽታዎች ተጋላጭ ያደርጋሉ። ሞሪንጋ በሽታን የመከላከል አቅምን ለማጠናከርናም የሰውነትን መርዛማ ንጥረ ነገሮች በትክክል የማጽዳትናም የማስወገድ ችሎታን ያጠናክራሉ። ስር የሰደደ እብጠት የሰውነትን መርዛማ ንጥረ ነገሮችን የሚያስወግድበት ሂደት እንቅፋትናም መርዛማ ንጥረ ነገሮችን በሰውነት ውስጥ እንዲከማች አስተዋጽኦ ያደርጋል። ሞሪንጋ መርዛማ ንጥረ ነገሮች ከሰውነታችን የሚወገዱበትን ሂደት ለማፋጠንናም የሰውነታችንን ሴሎችን ጤና ለመጠበቅ ይረዳል። ሞሪንጋ እብጠትን ወይም ደግሞ inflammation ን በመቀነስ ሰውነትን በተቀላጠፈ ሁኔታ እንዲጸዳ እናም አጠቃላይ የሰውነታችንን ጤና ለመጠበቅ ይረዳል። ስድስተኛ፣ ሞሪንጋ የካንሰር ተጋላጭነትን ይቀንሳል። ሞሪንጋ በቫይታሚን ሲ፣ beta carotene፣ quercetin እናም kaempferol ን ጨምሮ በ antioxidant ኦች የበለጸገ ሲሆን እነዚህም የሰውነታችሁን ሴሎች free radicals ከሚያስከትሉት የ oxidative ጉዳት ለመከላከል ይረዳሉ። በዲኤንኤ ውስጥ mutation ን በመፍጠርና የካንሰር ህዋሳት ስርጭትን በመጨመር oxidative ውጥረት ለካንሰር ተጋላጭነትን ይጨምራል። ሞሪንጋ መመገብ የካንሰር ተጋላጭነትን ይቀንሳል። ስር የሰደደ እብጠት ለካንሰር ተጋላጭነትን ከሚጨምሩ ምክንያቶች ውስጥ አንዱ ነው። ሞሪንጋ እብጠትን ለመከላከል ስለሚረዳ በሰውነት ውስጥ ያለውን እብጠትን ወይም ደግሞ inflammation ን ለመቀነስ ይረዳል። ይህም የካንሰር ህዋሳትን እድገትንናም ስርጭቱን ይቀንሰዋል። ሞሪንጋ እብጠትን በመቀነስ የሰውነት በሽታ የመከላከል አቅምን በማጠናከር ከካንሰር ይከላከላል። ሞሪንጋ ካንሰርን የሚከላከሉ bioactive ውህዶች አለው። እናም በካንሰር ህዋሳት ውስጥ apoptosis ወይም ደግሞ የሴል ሞትን እንዲፈጠር በማድረግ የእጢዎችን እድገትን በመግታትናም ካንሰር ወደ ሌሎች የሰውነታችሁ ክፍሎች እንዳይዛመትም ይከላከላል። ይህም ሞሪንጋን ለካንሰር መከላከልና ሕክምና ተስፋ ሰጪ የተፈጥሮ መድኃኒት ያደርገዋል።
ሞሪንጋ በሽታ የመከላከል አቅምን በማጎልበት የሚታወቅ ሲሆን ይህም የሰውነትን በሽታ የመከላከል አቅምን ለማጠናከርና የካንሰርን ህዋሳትን የመከላከል አቅምንም ለማሳደግ ያስችላል። ጠንካራ የበሽታ መከላከያ ስርዓት ካንሰርን ለመከላከልና የካንሰርን እንደገና የመከሰት እድልን ለመቀነስ ወሳኝ ነው። ሞሪንጋ ለካንሰር ተጋላጭነትን የሚጨምሩ መርዛማ እናም ጎጂ ንጥረ ነገሮችን ከሰውነታችሁ በማስወገድ የካንሰር ተጋላጭነትን ይቀንሳል። ሞሪንጋ ሰውነታችሁን ከመርዛማ እናም ጎጂ ንጥረ ነገሮች በማጽዳት በሰውነታችሁ ውስጥ መርዛማ እናም ጎጂ ንጥረ ነገሮችን ለማስወገድ የሚረዱ የሰውነታችን ክፍሎች ላይ የሚደርስ ጫናን ይቀንሳል። ሞሪንጋ በቫይታሚኖች፣ በማዕድናትና በፋይቶኒውትረንቶች የበለጸገ ነው። በሞሪንጋ ውስጥ የሚገኙት ንጥረ ነገሮች ሰውነትን ለመመገብ፣ የሰውነታችሁን ሴሎች ጤና እናም አስፈላጊ የአካል ክፍሎችን ተግባርን በማፋጠን የካንሰር ተጋላጭነትን ይቀንሳል። ሰባተኛ፣ ሞሪንጋ የኩላሊት ጠጠርንም ለመከላከል ይረዳል። ሞሪንጋ የኩላሊት ጠጠርን መከላከልን ጨምሮ በርካታ የጤና ጥቅሞችን ለኩላሊቶቻችን ይሰጣል። የሞሪንጋ extract የኩላሊት ጠጠር ክምችትን ለመከላከል ወሳኝ የሆነውን የ calcium oxalate ክሪስታል ውህደትን ለመቆጣጠር ይረዳል። እነዚህ ንጥረ ነገሮች በኩላሊት፣ በፊኛ እናም ማህፀን ውስጥ ጠጠር መፈጠርን ለመከላከል በሰፊው ጥቅም ላይ ይውላል። የሞሪንጋ ፍሬ በሽንት ውስጥ የ oxalate መጠንን ይቀንሳል። ይህም የ calcium oxalate ክሪስታሎች መፈጠርን ይቀንሳል። አብዛኛው የኩላሊት ጠጠር ደግሞ የ calcium oxalate ነው። በተጨማሪም የማግኒዥየም መጠንን ከፍ ያደርጋልና የሽንት pH ንም ያስተካክላል። ይህም የኩላሊት ጠጠር መፈጠርን የበለጠ ይከላከላል። የሞሪንጋ ቅጠሎች የ oxalate ይዘት ያላቸው ሲሆን ነገር ግን ከሌሎች ምግቦች ጋር ሲወዳደር በአንጻራዊ ሁኔታ ዝቅተኛ ነው። ይህም በአጠቃላይ የኩላሊት ጠጠር ችግር ያለባቸውን ጨምሮ ለብዙ ሰዎች ለምግብነት ተስማሚ ያደርገዋል። ሞሪንጋን በአመጋገባችሁ ውስጥ ማካተት ለኩላሊት አጠቃላይ ጤንነት አስተዋጽኦ ያደርጋል። ስምንተኛ፣ ሞሪንጋ የደም ማነስን ይከላከላል። የሞሪንጋ ቅጠል ለቀይ የደም ሴሎች መፈጠር አስፈላጊ በሆነው iron የበለጸገ ነው። የብረት እጥረት ለደም ማነስ የተለመደ መንስኤ ሲሆን ሞሪንጋን በአመጋገባችሁ ውስጥ ማካተት የብረትን መጠን ለመጨመርና የደም ማነስን ለመከላከል ወይም ደግሞ ለማከም ይረዳል። ሞሪንጋ የቫይታሚን ሲ ይዘት ስላለው ሰውነታችን iron ን በተቀላጠፈ መንገድ ከምንመገበው ምግብ ከሰውነታችን ጋር በቀላሉ እንዲዋሃድ ያደርጋል። ቫይታሚን ሲ የቀይ የደም ሴሎችን መዋቅር ለመጠበቅ የሚረዳውን collagen ን ለማምረት ጠቃሚ ነው። ሞሪንጋ በቫይታሚን B6 እና በቫይታሚን B12 የበለጸገ ሲሆን ይህም በቀይ የደም ሴሎች ውስጥ የሚገኘውን ሄሞግሎቢንን ወይም ደግሞ በሰውነታችሁ ውስጥ ኦክስጂንን የሚያጓጉዝ ዋና አስፈላጊ የሆነው ፕሮቲንን ለማምረት አስፈላጊ ነው። የእነዚህ ቫይታሚኖች እጥረት የደም ማነስን ያስከትላል። እናም ሞሪንጋን ወደ አመጋገባችሁ ውስጥ ማካተት የደም ማነስን ለመከላከል ይረዳል። የሞሪንጋ ቅጠል በ folate ወይም ደግሞ በቫይታሚን B9 የበለጸገ ሲሆን folate ወይም ደግሞ ቫይታሚን B9 ለቀይ የደም ሴሎች መመረት አስፈላጊ የሆነ ቢ ቫይታሚን ነው። የ folate እጥረት megaloblastic የደም ማነስ አይነትን ያስከትላል። በዚህ ጊዜ ቀይ የደም ሴሎች ከመደበኛው የበለጠ እናም ቁጥራቸውም ያነሰ ነው። ሞሪንጋን በመመገብ ይህንን አይነት የደም ማነስን ለመከላከል በቂ መጠን ያለው folate ን እንድታገኙ ይረዳችኋል። ሞሪንጋ በ antioxidants የበለጸገ በመሆኑ ቀይ የደም ሴሎችን በ free radicals ከሚደርሰው ጉዳት ይከላከላል። Free radicals ለቀይ የደም ሴሎች መጥፋትናም ለደም ማነስ አስተዋጽኦ ያደርጋል። ስለዚህ ሞሪንጋን በመጠቀም በ free radicals ምክንያት የሚከሰት ጉዳትን ለመከላከል ይረዳል። ሞሪንጋ በርካታ የጤና ጥቅሞችን ይሰጣል። ነገር ግን የተለያዩ የጤና ችግሮች ካለባችሁ እናም መድኃኒትን የምትወስዱ ከሆነ ሞሪንጋን ከመጠቀማችሁ በፊት ሐኪም ማማከር አለባችሁ። ሞሪንጋ በርካታ የጤና ጥቅሞችን ቢሰጥም በአንዳንድ ሰዎች ላይ ግን የጎንዮሽ ጉዳትን ያስከትላል ማለት ነው። እስቲ ሞሪንጋን ሲጠቀሙ ጥንቃቄ ማድረግ ያለባቸው ጥቂት ሰዎችን ልንገራችሁ። አንደኛ፣ ነፍሰ ጡርናም የሚያጠቡ ሴቶች ናቸው። ነፍሰ ጡርናም የሚያጠቡ ሴቶች ሞሪንጋን ከመጠን በላይ መጠቀም የለባቸውም። በእርግዝና ወቅት እናቶች በየቀኑ ከ1 እስከ 2 የሻይ ማንኪያ የሞሪንጋ ዱቄትን ያለ ስጋት መጠቀም እንደሚችሉ ሳይንሳዊ ጥናቶች ያመለክታሉ። ነገር ግን በእርግዝና ወቅት የሞሪንጋ ስር፣ ቅርፊትናም አበባ ከነዚህ የእጽዋት ክፍሎች ጋር ተያይዞ ሊከሰት የሚችለውን የማህፀን መኮማተር አደጋ ምክንያት የሞሪንጋ ዱቄትን ከመጠቀም መቆጠብ ወይም ደግሞ ማስወገድ ያስፈልጋል። የሞሪንጋ ቅጠል ለሚያጠቡ እናቶች ጠቃሚ ነው። የጡት ወተት ምርትን ለመጨመርና አስፈላጊ ቪታሚኖችና በንጥረ ነገሮች የበለጸጉትን phytosterol ይዘት አለው። ጡት በማጥባት ወቅት የሞሪንጋ ቅጠሎችን መውሰድ ምንም አሉታዊ የጎንዮሽ ጉዳትን አያስከትልም። ነገር ግን ከመጠን በላይ መጠቀም የለባችሁም። ሁለተኛ ደግሞ አንዳንድ መድኃኒቶችን የሚወስዱ ሰዎች ናቸው። ሞሪንጋ የተወሰኑ መድኃኒቶች ላይ ተጽዕኖን ያሳድራል። ደምን የሚያቀጥኑ መድኃኒቶች፣ የስኳር በሽታ መድኃኒቶች እናም የታይሮይድ መድኃኒቶች ላይ ተጽዕኖን ያሳድራል። ማንኛውንም መድኃኒት የምትወስዱ ከሆነ ሞሪንጋን ከመጠቀማችሁ በፊት ሐኪምን አስቀድማችሁ ማማከር አስፈላጊ ነው። ሶስተኛ ደግሞ ስር የሰደደ የጤና እክል ወይም ደግሞ የጤና ችግር ያለባቸው ሰዎች ናቸው። እንደ ጉበት ወይም ደግሞ የኩላሊት በሽታ ያሉ አንዳንድ የጤና ችግሮች ያለባቸው ሰዎች ሞሪንጋን ሲወስዱ በሽታውን ሊያባብሰው ስለሚችል ጥንቃቄ ማድረግ አለባቸው። ሞሪንጋን ከመውሰዳችሁ በፊት ምንም አይነት የጤና ችግር ካለባችሁ ሐኪምን ማማከር አስፈላጊ ነው። ስለዚህ እንደዚህ አይነት ችግር ካለባችሁ ሞሪንጋን ስትጠቀሙ ጥንቃቄ ማድረግ ያስፈልጋል ማለት ነው። ታዲያ በቀን ምን ያክል የሞሪንጋ መጠን መጠቀም ይመከራል የሚለውን ደግሞ ልንገራችሁ። እንድትጠቀሙ የሚመከረው የሞሪንጋ መጠን እንደ የግለሰብ የጤና ሁኔታ መጠኑ ይለያያል። ሞሪንጋን በዱቄቱ መልክ ወይም ደግሞ በሻይናም በ supplement መልክ መጠቀም ትችላላችሁ። የሞሪንጋ ዱቄትን በቀን ከ1 እስከ 2 የሻይ ማንኪያ መጠቀም የምትችሉ ሲሆን ካፕሱሎችን ወይም ደግሞ ታብሌቶችን ደግሞ በቀን ከ300 እስከ 800 ሚሊግራም መጠን መጠቀም ትችላላችሁ። አስተውሉ፣ ሞሪንጋን ከመጠቀማችሁ በፊት ሐኪም ማማከር አለባችሁ። ሞሪንጋን ከመጠን በላይ መውሰድ የምግብ መፈጨት ችግር፣ ማቅለሽለሽ፣ ማስታወክናም ተቅማጥ የመሳሰሉ የጎንዮሽ ጉዳቶችን ያስከትላል። በተጨማሪም በአንዳንድ ግለሰቦች ላይ አለርጂን ያስከትላል። አወሳሰዱን በከፍተኛ ሁኔታ ከመጨመራችሁ በፊት ሞሪንጋን በመጠኑ መጠቀምናም የጤና ባለሙያን ማማከር አስፈላጊ ነው። ሞሪንጋን ከመጠን በላይ መውሰድ አንዳንድ የመድኃኒቶችን ውጤታቸውን ሊያስተጓጉል ወይም ደግሞ አንዳንድ የጤና ሁኔታዎችን ሊያባብስ ይችላል። ስለዚህ በአመጋገባችሁ ውስጥ ሞሪንጋን ለማካተት ስታስቡ ከፍተኛ ጥንቃቄን ማድረግ አለባችሁ። በተለይም የጎንዮሽ የጤና ችግር ካለባችሁ አስቀድማችሁ ከመጠቀማችሁ በፊት ሐኪምን ማማከር ያስፈልጋል። ስለዚህ ክቡራትና ክቡራን ተመልካቾቼ በአጠቃላይ ሞሪንጋ ከፍተኛ የሆነ ድንቅ ጥቅሞችን የሚሰጥ ነው ማለት ነው። በአንዳንድ ሰዎች ላይ ግን የጎንዮሽ ጉዳቶችን ሊያስከትል ስለሚችል ከተጠቀማችሁ በኋላ በመጠኑ ማለት ነው በሰውነታችሁ ላይ የሚታዩ ምልክቶችን ማስተዋል ወይም ደግሞ መመልከት አስፈላጊ ነው ማለት ነው። የዛሬው የጤና ትምህርቴ እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።